ስሜ ኡስማን ራህመቶ ይባላል። በሙያ chemical engineer ነኝ። አሁን የምሰራው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ነኝ። አሁን የምንገኘው በጥሞና ጊዜ ነው። አዲስ ወደ ዩኒቨርሲቲ ለምትገቡ ተማሪዎች የተወሰኑ ምልክቶች አለን። በጥሞና ተከታተሉ። የመጀመሪያው ወደ አንድ ተማሪ ወደ ዩኒቨርሲቲ ተመድቦ ሲገባ የሚያጋጥመው department መምረጥ ነው። Department selection። ይህም ከተመደቡ በኋላ ለምሳሌ social science ወይም natural science ተብሎ ከገቡ በኋላ specific ወይም field of specialization በሚባል መልኩ ይመርጣሉ። ይህን ሲመርጡ አንደኛ ምክር የሚሆነው በሚወዱት subject ዙሪያ ቢሆንላቸው የተመረጠ ይሆናል። በተጨማሪም ሌሎችን አላስፈላጊ ኮርሶች ወይንም ደግሞ የትም ቢደርሳቸው successful ሆነው ለመስራት መሞከር አለባቸው። ሁለተኛ ነጥብ ለአዲስ ለሚገቡ ተማሪዎች planning ነው ወይንም እቅድ ማውጣት ማለት ነው። አንድ ዩኒቨርሲቲ ውስጥ አንድ ሴሜስተር 4 ወራቶች ይኖሩታል። ከነዚህ 4 ወሮች ውስጥ ማለትም 14 ሳምንት የ lecture ሰዓት ይሆናል። 2 ሳምንቱ የ exam ሰዓት ነው የሚሆነው። ስለዚህ ማንኛውም ተማሪ ትምህርቱ ከተጀመረበት ጊዜ አንስቶ ለ14 ሳምንት lecture ይኖረዋል ማለት ነው። ይህንንም ጊዜ ከፋፍሎ የመጀመሪያዎቹን 3 4 ሳምንታት ወደ lecture ኡ ላይ mid exam ኦች ወይም continuous assessment ኦች ሊኖሩበት ይችላሉ። እነዚህ ነገሮች ተጠንቅቆ መጠበቅ ይኖርበታል ማለት ነው። ሌላው ደግሞ 16ኛው ሳምንት ጊዜ ፈተና የሚጀመርበት ወይም ፈተና የሚያልቅበት ይሆናል ማለት ነው። ስለዚህ እነዚህን ጊዜዎች ታሳቢ አድርጎ ትምህርቱን መከታተል ይኖርበታል። ሌላው ሶስተኛው ነጥብ ጊዜን በአግባቡ መጠቀም ማለት ነው። አንድ ተማሪ ዩኒቨርሲቲ ውስጥ ሲቆይ ሶስት ዋና ስራዎች መስራት ይጠበቅበታል። አንደኛው class ውስጥ መግባት ነው። ሌላው library ነው። ሌላው dormitory ነው። ስለዚህ ይችን triangle ነው እየዞረ ጊዜውን የሚፈጀው ማለት ነው። ስለዚህ ideal ወቅት ነው። ውጭ በስራው ዓለም የማያገኘው ነገር ግን ዩኒቨርሲቲ ውስጥ ብቻ የሚያገኛት ነገር ስለሆነች፣ ስለዚህ እነዚህን ጊዜዎችን በአግባቡ መጠቀም ይኖርበታል። በመሀል ደግሞ የሰላት ጊዜውን በአግባቡ መጠቀም ይኖርበታል። ከ dormitory ወደ library፣ ከ library ወደ class ሲሄድ በእነዚህ መሀል የሰላት ሰዓትን adjust ማድረግ ይኖርበታል ማለት ነው። አራተኛው ነጥብ የጀማአው አካል መሆን አለበት። እንደ ሙስሊም የጀማው አካል ሆኖ ከጀማው እንደ senior ነቱ ከመጀመሪያው ሰው information መቀበል መቻል አለበት። ይህን የማያረግ ከሆነ ግን ሌሎች የሚጠሩት ጀማዎች ስለሚኖሩ ስለዚህ የሆነ ያልሆነ ስራ ውስጥ ሊገባ ይችላል ማለት ነው። ይህንን በጣም ትኩረት ሰጥቶ ከጀማ አካል መሆን እንዳለበት እዚህም እኔ አጽንኦት ሰጥቼ እመክራለሁ። ሌላው ነጥብ እና ዋነኛው know your workload የሚል ነው። ምን ማለት ነው? የ academic ህይወትና የ social ህይወቱን balance አድርጎ መሄድ ማለት ነው። ለምሳሌ በ academic ኩ አምስት ኮርሶች የሚሰጡት ከሆነ አምስቱም ኮርሶች እንደ high school ሁሉም እኩል weight አይደለም የሚኖራቸው፣ እኩል ነጥብ አይደለም የሚኖራቸው። ስለዚህ አንደኛው ኮርስ ምናልባት 4 credit hour ሊኖረው ይችላል፣ ሌላኛው ሶስት ወይም አምስት ሊኖራቸው ይችላል። ስለዚህ በ credit hour ኣቸው መሰረት አድርጎ የጥናት ጊዜውን መመደብ ይኖርበታል ማለት ነው። ለምሳሌ 4 credit ያለውን ኮርስ እና 2 credit ያለውን ኮርስ እኩል ሊያጠናቸው አይገባም። እዚህ ጋር ደግሞ አንድ ነገር መረሳት የሌለበት ነጥብ፣ ሲጀምር ጥናቱን ከገባው ወይንም ቀላል ከሚባለው chapter ወይም ቀላል ከሚባለው subject ቢጀምር የተሻለ ይሆናል ማለት ነው። Motivation ኑንም ይጨምርለታል፣ የማንበብ ባህሉንም ይጨምርለታል ማለት ነው። ሌላው ትልቁ point procrastination ወይንም ዛሬ መስራት ያለበትን ስራ ለነገ ማሳደር ማለት ነው። ስለዚህ ዩኒቨርሲቲ ውስጥ ቅድም መግቢያ ላይ እንደጠቀስኩት 4 ወሮች ወይንም ደግሞ 14 ሳምንት የትምህርት ጊዜ ስላለው ዛሬ መስራት ያለበትን ስራ ለነገ ካሳደረው ነገ ደግሞ ሌላ assignment፣ ሌላ ስራ ስለሚሰጠው የመጀመሪያው ቀኑን ስራ ይበድልበታል ማለት ነው። ይሄ በ real ውጭም ላይ ሆኖ የሚያጋጥመው ችግር ነው። ስለዚህ ይሄን የዛሬ መስራት ያለበትን ለነገ ብሎ ማሳለፍ እንደሌለበት እና የዚህ ውጤት ደግሞ ስራዎች በተደራረቡ ቁጥር፣ ስራዎች በበዙ ቁጥር ጫና ይፈጠርበታል። ይህም ጫና stress ሊያመጣበት ይችላል ማለት ነው። Stress ማለት አላስፈላጊ ጭንቀት ማለት ነው፣ ወይም በፈተና ሰሞን የሚመጣ ጭንቀት ነው። ይህንን መጠበቅ ይኖርበታል። ይህን ከጠበቀ ግን ደስተኛ ሆኖ መቀጠል ይችላል። ካልሆነ ግን አላስፈላጊ ውድቀት፣ በፈተና መውደቅ ሊኖር ይችላል። በተለይ ሴቶች አካባቢ እዚህ ጋር የፈተና ሰሞን እንደ faint መንቀል ምናምን የሚታዩ ነገሮች አሉ። ይሄ የ procrastination ውጤት ስለሆነ ይህን በጊዜ አስፈላጊውን ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላ ሰባተኛ ነጥብ እውነተኛ ጓደኛ መምረጥ ወይም ደግሞ እውነተኛ ማንነትህን ለዛ ጓደኛ ገልጸህ እውነተኛ ማንነትህ ጋር መተዋወቅ ያስፈልጋል ማለት ነው። ይህም ማለት አንድ ሰው ጓደኛህን ንገረኝና ስራህን እነግርሃለሁ ነው የሚባለውና ስለዚህ ጓደኛውን ከመረጠ፣ ጥሩ ጓደኛ ከመረጠ ጥሩ ቦታ ነው የሚውለው፣ ጥሩ ስራ ነው የሚሰራው። መጥፎ ጓደኛ ከመረጠ እንዲሁ ማለት ነው። ስለዚህ ጓደኛ ስንመርጥ እዚህ ጋር ጥንቃቄ ልናደርግ ይገባል ማለት ነው። እዚሁ ተያይዞ ላይ ያለው ሌላው ነገር ምንድን ነው? እውነተኛ ማንነታችንን ማሳወቅ ማለት ነው። የመጣንበትን background፣ ብዙ አይነት ሰዎች፣ ብዙ አይነት culture፣ ብዙ አይነት አስተሳሰብ ያለው ሰው ስለሚመጣ በዛ ሰው ተጽዕኖ ገብተን የሆነ ያልሆነ እኛነታችንን ስንፈልግ በዚህ መሀል ለውድቀት እንዳረጋለን። እዚህ ጋም ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። ሌላው ትልቁ ነጥብ በጋራ መስራት ወይንም team work ብለናል። ለዚህ ማሳያ አንደኛው ጀማ ውስጥ መቀላቀል ብያለው። ሁለተኛው ደግሞ ከ classmate ኦቹ ከማንኛውም ሰው ሳይንቅ ጎበዝ ተማሪ፣ ሰነፍ ተማሪ ወይንም ያላነበበ ተማሪ በሚለው ይስተካከል ሊኖር ይችላል እና ከማንኛውም ሰው ጋር በ group ሆኖ ሲሰራ አንዱ ያገኘውን ሌላኛው ሊያጣው ይችላል። እነዚህን ነጥቦች ይዞ በጋራ ቢሰራ ውጤታማ የሆነ የትምህርት ጊዜን ያሳልፋል ማለት ነው። በመጨረሻም ስለ ወደፊት ህይወቱ ማሰብ፣ የወደፊት ህይወቱን እዚህ ጋር 3 ዓመት ወይም 4 ዓመት ወይም 5 ዓመት ትምህርት ላይ ብቻ አይደለም የሚቆየው። ወደፊት ወጥቶ ይህን እውነታውን ዓለም ይቀላቀላል። በዛ ሰዓት ደግሞ እዚህ ጋር የሰበሰባት ውጤት፣ እዚህ ጋር የሰራት ስራ ናት እና እዚህ ስራ ላይ የሚገባው። ስለዚህ እውነተኛ ማንነቱን ከቀረጸ ወደፊት ወጥቶም ውስጥ የተማረውን ነገር ነው apply የሚያደርገውና ወደፊቱን እያሰበ ፕላን እያደረገ ቢሰራ ውጤታማ ይሆናል። ሌላው ነጥብ ደግሞ ትኩረት ልናደርግበት የሚገባው እንደ መሰናክል ሆነው የሚቀርቡ ነጥቦች ይኖራሉ። ለምሳሌ በሱስ መያዝ እንደ ምሳሌ ማሳያ የሚሆነው ከአዲስ አበባ ክፍለ ሀገር ለሚሄዱ ወይም ከክፍለ ሀገር ሌላ ክፍለ ሀገር ለሚጓዙ ተማሪዎች ከሱስ መጠበቅ አለባቸው። መጀመሪያ ጓደኛ መምረጥ በሚለው ላይም እንኳን ማካተት ይቻላል። ነገር ግን አንድ ጓደኛ ከቤተሰቡ አንድ ተማሪ ከቤተሰቡ ተለይቶ ስለሚኖር ማንም አያየኝም በሚል ሰበብ አላስፈላጊ ሱሶች ውስጥ መዘፈቅ ሊኖር ይችላል ማለት ነው። ስለዚህ ይህን ነገር መጠንቀቅ ይኖርብናል። ሌላው ደግሞ ጾታዊ ግንኙነትን በተመለከተ እንዲሁ ሴቷም ወላጆች ቤተሰቦች አያዩኝም፣ እንደዚሁም ወንዱ ከነዚህ ቤተሰብ ወጥቻለሁና ማንም አያየኝም በሚል እሳቤ እነዚህ አላስፈላጊ ግንኙነቶች ይኖራሉ። እነዚህንም በጣም ትልቁ ጥንቃቄ ልናደርግባቸው ይገባል። ይህንን የምናስወግድበት means ደግሞ በ group መሆን ነው። ከዚህ group ደግሞ best group ያለን በጀማዓ ውስጥ መጠቃለል ነው ያለብን። ስለዚህ ዋናው point ወደ ጀማዓው መግባት እና በጀማዓው መጠቃለል ይኖርብናል። እሺ፣ ምክሮቼን ጨርሻለሁ። ለነበረን ቆይታ አመሰግናለሁ። መልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
መወዳ መረጃና መዝናኛ በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ በአፍሪካ ቲቪ እየቀረበላችሁ ይገኛል። ውድ ተመልካቾቻችን ፕሮግራሞቻችንን እየወደዳችኋቸው እንደሆነ ተስፋ እናደርጋለን። እንግዲህ ተከታትላችሁ መጥታችኋል። አባመላን ሸኝተናል።
አባመላ በጣም ነው የተመቸኝ።
ቀለል ቀለል ባለ
ማንቆርቆሪያ ምን እንደምትሰራ እያሰብኩኝ።
በአሮጌ ማንቆርቆሪያ ነው ሻይ እናፈላለን።
ጥሞናም ላይ በጣም የተዋበ ሀሳብ ነው ሲያነሳ የነበረው ወንድም ኡስማን። እንግዲህ የመጀመሪያ ዓመት ተማሪዎች ወደ ዩኒቨርሲቲ ወደ ተመደቡበት ዩኒቨርሲቲ ለመሄድ ሽር ጉድ እያሉ ያሉበት ወቅት ይመስለኛል። በእርግጥ አንዳንድ ዩኒቨርሲቲዎች ቀድመው እንደጠሩም ያው ማስታወቂያዎች ላይ እያስተዋልን ነው የነበረው። ዞሮ ዞሮ በጣም ወሳኙ ምዕራፍ ይመስለኛል።
በሚገባ እነዚህ አይነት አጋጣሚዎች ቸል ይባላሉ፣ ወይም ደግሞ ሁሌም ተደጋግመህ ካልተነገረህ ልብ አትላቸውም። በህይወቱ ያለፈበት ሰው ደግሞ ይበልጥ የጉዳዩ ገፈት ቀማሽ ነው። ወንድም ኡስማን ደግሞ አንደኛ በመምህርነት እዛው እያገለገለ ይገኛል። በትምህርት ዓለምም ያሳለፋቸው ነገሮች ነው ጨማምሮ ያቀረበልን። እጅግ አድርገን ከልብ እናመሰግናለን።
መወዳ መረጃና መዝናኛን ነው በመከታተል ላይ የምትገኙት ውድ ተመልካቾቻችን። ነጃሺ ልዩ የጥርስ ሕክምና ክሊኒክና ዩርሰን ቤቢ ዳይፐር የዚህ ፕሮግራማችን የክብር ስፖንሰሮች ናቸው። አጋሮቻችን ስለሆኑ እጅግ አድርገን ነው የምናመሰግነው። የምንገኘው እማ ሆቴል ውስጥ ነው። እማ ሆቴል ለተለያዩ ስብሰባዎች፣ ዝግጅቶች፣ ሰርግና ለመሰል ዝግጅቶች እንግዲህ መዋል የሚችል ምቹ አዳራሽ አለው። ጦር ኃይሎች አካባቢ ጎራ ብላችሁ ልታገኙት ትችላላችሁ። ይህንን ደግሞ የተዋበ መድረክ እንዲህ ያስዋበልን አብዱ ዲኮር ነው። አብዱ ዲኮር አንጋፋ ባለሙያዎችን ሰብሰብ አድርጎ ይዞ ላለፉት በርካታ ዓመታት የተለያዩ ዝግጅቶችን ሲያሳምርና ሲያደምቅ ቆይቷል። ከሊፋ ህንፃ ሰባተኛ ፎቅ ላይ ነው ቢሮአቸው። ጎራ ብላችሁ እንግዲህ ልታገኟቸው ትችላላችሁ። ሁሉንም እናመሰግናለን።
እንግዲህ ነጃሺ የጥርስ ሕክምና ክሊኒክ ዘመኑ በደረሰባቸው ቴክኖሎጂዎች በመጠቀም የሕክምና ዲሲፕሊን በጠበቀ መልኩ ለህፃናት በተለይ ደግሞ እንደዚሁም ለአዋቂዎችና ለአረጋውያን ልዩ እንክብካቤ በመስጠት የጥርስ ሕክምናና የአፍ ውስጥ treatment ወይም ደግሞ እንክብካቤ እያደረገ ነው የሚገኘው። እንግዲህ አትታመሙ፣ ግን ደግሞ ችግር ካለ ወደ ነጃሺ የጥርስ ሕክምና ክሊኒክ ጎራ በሉ እያለ ግብዣውን እያቀረበ ነው። የፕሮግራማችን አጋር ስለሆነ ከልብ እናመሰግናለን።
በመላ ሀገራችን ላይ እንግዲህ በከፍተኛ ሁኔታ ተደራሽነቱን እያረጋገጠ የመጣው ዩርሰን ቤቢ ዳይፐር ለወላጆች እፎይታ፣ ለህፃናት ደግሞ ምቾት ሆኖ እንግዲህ ቀጥሏል። በያላችሁበት አካባቢ ዩርሰን ቤቢ ዳይፐርን በተለያዩ መጠኖችና እጅግ እንግዲህ ተስማሚ በሆነ ዋጋ ልታገኙ ትችላላችሁ እያሉ ይህን ፕሮግራም በክብር ስፖንሰር አድርገውልናል። እናመሰግናለን።
እንዲህ በአማረ መልኩ ደግሞ ተውበን እንድንቀርብ ያደረገ ደግሞ ማርኮ ሚላኖ አስመጪ ነው። ማርኮ ሚላኖ እንግዲህ እንዲህ የተዋቡ ያማሩ ልብሶችን በማስመጣት በተለይ ደግሞ ለምርቃት፣ ለሰርግ፣ ለመሳሰሉ ዝግጅቶች እንደዚሁም ለአዘቦትም ጊዜ መዘነጥ ምንፈልግ ካለን ውበታችንን የሚጠብቁ ልብሶችን ከቱርክ በማስመጣት የማርኮ ሚላኖ የታወቀ brand ነው፣ እያስመጣ ያቀርባል። በተመጣጣኝ ዋጋ እንዲህ በራሳቸው ስለሚያስመጡ በተመጣጣኝና ለኪስ በማይጎዳ ዋጋ ነው የሚያቀርበው። እንግዲህ መሀል ፒያሳ ቸርችል ጎዳና አጠገብ ቶሞካ ፊት ለፊት ኤሊያና ሞል ላይ ነው የሚያገኙት። አንደኛ ፎቅ ላይ ያገኙታል። እጅግ አድርገን ከልብ እናመሰግናለን። ፕሮግራማችንን ልናጠናቅቅ የቀረን ጥቂት ነገር ነው።
የተወደዳችሁ ተመልካቾቻችን፣ መወዳ መረጃና መዝናኛችን ቀደም ሲል ስትከታተሉት የቆያችሁትን ነበር የሚመስለው። አየ በጣም በርካታ ሀሳቦች የተነሱበት ነው። እንግዲህ አይጦች አለቀላቸው።
አዎ እንግዲህ ሳምንቱ በርካታ አይጦች የሚታፈሱበት
የወዳደቁ ደግሞ የፕላስቲክ ጠርሙሶች በአግባቡ ለጥቅም
የሚውሉበት ሳምንት እንዲሆኑ እንደዚሁም የተላለፉ መልእክቶችም እንደዚሁ ጥቅም ላይ የሚውሉበት እንዲሆኑ ተስፋ እናደርጋለን። ኢንሻአላህ በቀጣይ ደግሞ ጠቃሚ መረጃዎችንና እንደዚሁም ደግሞ በጣም ጠቃሚ መልእክት ያለው በጭውውት መልኩ የተዘጋጀ ስፖርትም እንደዚሁ ይቀርብልና እኛ ከወዲሁ እንሰናበታለን ማለት ነው። ተመልካቾች ደግሞ በእነሱን ይኮመኩማሉ። በጣም እንደተማሩባቸው ተስፋ እናደርጋለን። በነገራችን ላይ እነዚህ ጠቃሚ መረጃዎችን ማቀበል ከጀመርን ጀምሮ በርካቶች የዘነጋናቸው ነገር አስታውሳችሁናልና እናመሰግናለን ብለዋል። እኛም ተቀብለናል።
ባረከላሁ ፊክ። የተወዳችሁ ተመልካቾቻችን አብራችሁን ስለቆያችሁ በአላህ ስም እጅግ አድርገን ነው የምናመሰግነው። እንግዲህ ቀሪ ፕሮግራሞቻችን ይቀጥላሉ። እኛ ግን ከወዲሁ እንሰናበታለን። ሳምንት በአላህ ሱብሓነሁ ወተዓላ ፈቃድ መወዳ መረጃና መዝናኛ እንደዚሁ እንደተዋበና እንዳማረበት ደግሞ ወደ እናንተ መድረሱን ይቀጥላል። በድጋሚ አብራችሁን ስለቆያችሁ በአላህ ስም እናመሰግናለን። ወቢላሂ ተውፊቅ።
ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የኢትዮ ቴሌኮም የጥሪ ማዕከል 994፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን 905፣ የውሃና ፍሳሽ አገልግሎት 954 እንደዚሁም 955፣ ለቀይ መስቀል 906፣ ለትራፊክ ፖሊስ 945፣ ለአዲስ አበባ እሳት አደጋ መከላከያና ማጥፊያ 939፣ ለጀናዛ እጥበት አገልግሎት አወሊያ በ0911 63 08 91 አሊያም 0913 27 54 99፣ ቢላሉል ሐበሽ 0911 66 61 55 እና በ0912 08 14 84 እንደዚሁም አንሷር መስጂድ በ0911 47 53 45። ለአስተያየቶ ሚንበር መልቲሚዲያ ፕሮዳክሽን 0912 50 21 21 ላይ ይደውሉልን።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
بلال بلال ቲዩብ፣ بلال بلال ቲዩብ፣ بلال بلال ቲዩብ፣ بلال بلال ቲዩብ ኡማውን ያገለግላል። بلال بلال ቲዩብ፣ بلال بلال ቲዩብ፣ بلال።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።